አፍንጫ ውስጥ ከታለህ። ኧረ በስመ አብ፣ የሱራፌል ስፍር ቁጥር የለውም። ግን ወስጄ የሆነ ነገር ልገዛላቸው ስል ምርጫቸው የተለያየ የሆነና መጨረሻ ላይ ግን አንዱ ላይ ነው በቃ አንደኛ ሱራፌል የመረጠው ላይ ኪሩቤል ይመጣል።
ማን የመረጠው ላይ ነው?
በቃ ሁል ጊዜ።
እኔ የመረጥኳትን ትመርጥብኛለህ።
ሱራፌል ነው አብዛኛውን ጊዜ በካልቾ ማለት።
አሁንም እኮ ነው።
ሲሄድ ወደ ላይ ወደ ሰማይ ነው እያየ የሚሄደው እና ፊቱ እቃ ካለ አለ አይልም፣ ጥርግ አድርጎት ነው የሚሄደው።
ቤተሰቦቻችን እንግዲህ በ part two ተመልሰናል። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ prank ካረግንሽ በኋላ ትክክለኛውን እንግዲህ ገጠመኞቻችንን ምናምን ነገር ልናወራ ያሰብንበት ቪዲዮ ነው እና አሁን እንጀምረዋለን። ሰላም ናችሁ ወይ? እንግዲህ በባለፈው ቪዲዮ የ prank ኡን ቪዲዮ አይታችሁታል። ቀረጻው አሁን ስለነበረ ተመሳሳይ ቀን ላይ ስለነበር comment ኡን አላየነውም።
እኔና ኪራም ቦታ ተቀያይረናል።
አሁን እኔና እሱም ትንሽ እንትን እንዳትሉ ቦታ ተቀያይረናል።
ልብስ አይደለም የተቀያየረው፣ ግራ እንዳትጋቡ። እኔ ማን ነኝ?
አይተሽ ነው የምታውቂው?
እነሱ ይመልሱ፣ እኔ አውቃለሁ።
እንግዲህ prank ኡን እንደወደዳችሁት በጣም ተስፋ እናደርጋለን። በተመሳሳይ ቀን ስለቀረጽን ነው እንደዚህ እያልኳቸው ያለሁት እና ዛሬ እንግዲህ ይዘንላችሁ የመጣነው ቪዲዮ ምንድን ነው?
እንግዲህ ከ mother ስታሳድገን ስትወልደን ጀምሮ ያለውን ነገር አንዳንድ ነገሮች በዚህ በትንሽ ደቂቃ ውስጥ አጠር አድርገሽ እንድትነግሪያቸውና ገጠመኞች የሚያስቁ ነገሮች ምናምን ካሉ እነሱ እንድትነግሪያቸው ነው። እና እስኪ እኛ ከተወለድንበት moment ጀምሮ አንቺ እንዴት ምን እያሰብሽ ነበር? እንዴት ማለት ምን እያሰብሽ ነበር በዛ ሰዓት እኛ ስንወለድ? መንታ ፈልገሽ ነው የወለድሽን ወይስ ሳታስቢው ነው የመጣ ነው? እንዴት ነው የነበረው አጋጣሚ?
አይ፣ እኔማ መንታ ብዬ አልፈለኩም። የእግዚአብሔር ስጦታ ነው ብያችኋለሁ። ወንድ ልጅ እፈልግ ነበር። በቃ ሁለት ሴቶች ነበሩኝ የእነሱ ታላላቆች። አሁን ወንድ ነው በቃ ወንድ ልጅ መውለድ አለብኝ ብዬ ወንድ። ከዛ ግን እርግዝና ላይ የሆነ ተለየብኝ ማለት ነው። ከድሮ አንዳንድ ከማረግዘው የተለየ ነገር እንቅስቃሴ ላይ ምን ላይ ሐኪምም አላወቀልኝም። ምክንያቱም እኔም የተለያየ ሐኪም ቤት መሄድ ደስ አይለኝም። አንዴ በቃ አንድ ሐኪም ቤት ነው የምሄደው። በቃ check up ማድረግ እንዳለብኝ አምናለሁ። ያን ሳደርግ ግን አያውቁትም፣ እነሱም አላወቁም። እኔም ሁልጊዜ ችግር አላወራላቸውም እና ያው የተለያየ ቦታም የአልትራሳውንድ ምናምን የሚባለው አሁን አሁን ነው በጣም በየቦታው የነበረው። ያኔ የተወሰነ የተወሰነ ቦታ ነው የነበረው እና አልትራሳውንድም መታየትም አልፈለኩም። ከዛ ዶክተሬ ይሄ እርግዝና ልክ አይደለም፣ እንዴት ነው ልክ አይደለም፣ እንቅስቃሴ ሁለት ነገር ነው የማየው እና ያረገዝኩት ሁለት ሳይሆን አይቀርም ዶክተር ስለው፣ ኧረ ፋፍቶ ነው አለኝ። እንደውም ፋፍቶ ነው ምናምን ይለኛል። አይ መፋፋት አይደለም፣ ምግብ አልበላም። ምግብ ደግሞ በጣም በጣም አያስበሉኝም። አያስበላም። በቃ የተመረጠ ነገር ነው የምበላው እንጂ ይሄ ዝም ብሎ ያገኘሁትን ነገር ማግበስበስ አልችልም። በሌሎቹ ጊዜ ግን እበላለሁ ያገኘሁትን እና በጣም የተለየ ነበረ። በነገራችን ላይ ልጆቼ የአቮካዶ ልጆች ናቸው።
የሙዝስ?
አይ ሙዝ እስከዚህ ይከብደኛል። አቮካዶ ነው ጁስ በቃ ጠዋት አንድ አቮካዶ ጁስ፣ ማታ አንድ አቮካዶ። በተረፈ አሳ በተረፈ አሳ ነው የምበላው።
ወዝም ያስቸግራል። ወዝ ያስቸግራል።
አሳ አይሰለቸኝም በልቼ።
ወዝ ያስቸግራል። ለዛ ነው ማለት ነው።
እና በቃ የጁስ ልጆች ናቸው። ጁስ እና ብርቱካን ነው በቃ። ብርቱካን ቁጭ ብዬ ኪሎዋን ጭጭ አደርጋታለሁ ከፈለኩ። ያኔ ደግሞ ብርቱካን እንዳሁን አይደለም።
ያስርባል ይባላል። መንታ ልጆች በጣም ያስርባል።
በጣም ራብ ይርበኛል። ግን የምበላው ነገር ሁሉ ስለማይስማማኝ ብርቱካን ይስማማኛል። አቮካዶ ጁስ ጧትና ማታ ነው የምጠጣው። በተረፈ ብርቱካን ቁጭ ብዬ በራበኝ ቁጥር እሷን አንዷን ፍልቅቅ እያደረኩ መብላት ነው ቁጭ ብዬ። ስራዬ ደግሞ የቁጭታ ስራ ስለነበረ ማለት ነው። ከዛ በኋላ ያው ሆድ ትልቅ እየሆነ መጣ፣ እየፋፋ የተለየ ሆነ፣ እንቅስቃሴው የተለየ ሆነ። በዚህ በጣም እቸገር ነበረ። ያው እግዚአብሔር ይመስገን ግን ጽድት ያሉ ሁለት ልጆች ደግሞ ለእግዚአብሔር ግን ለምን ነግረው ነበረ በውስጤ ለማንም አላወራውም። መንታ ሊሆኑ ይችላል። የሆዴ ውስጥ ያለው ሁለት አይነት እንቅስቃሴ ነው። ካረክልኝ ሁለቱ ልብ ወንድ አድርግልኝ፣ ካላረክም ደግሞ አንድ ወንድ እንዳታሳጣኝ ይለዋል አምላኬን። ግን ለምን ሁለት
ከዛ በፊት ሁለት ሴት ስለነበሩ ማለት ነው።
አዎ ሁለት ሴት ስለነበሩ ምኞቴም ደግሞ ሁለት ሴት ሁለት ወንድ ስለሆነ በልጅነት የምመኘው የተመኘሁትን እግዚአብሔር ደግሞ ሰጥቶኛል። ስለዚህ እናንተ በጸጋ የመጣችሁ ልጆች ናችሁ በቃ። ስለዚህ እግዚአብሔር ፍላጎቴን አሟልቶልኛል።
Okay፣ እሺ። ስንወለድስ የነበረው ነገር እንዴት ነው?
አዎ፣ ምጥ ላይ ነው።
አዎ።
አዎ፣ ውይ፣ ምጥ ላይ እሱን ባላወራው ይሻላል።
ከባድ ነው መንታ ልጅ።
ኧረ እሱን ተው። የኔ አልንቀሳቀስም፣ ስራዬ ያኔ ቁጭ ብዬ ገንዘብ ላይ ነበርኩና ያው ቁጭ ካልኩኝ ስለማልንቀሳቀስ ገንዘብ ጥዬ መሄድ ስለማልችል ትንሽ እርግዝናው ችግር ነበረው። ዶክተርም ነግሮኛል። ያው በኦፕሬሽን እንደምገላገል ነግሮኛል። ስለዚህ በጣም ከባድ ነበረ። ልሞት ነው ብዬ እንደውም በጣም ነበር ተስፋ የቆረጥኩት ምጥ ላይ መጨረሻ ላይ። እንደውም ዶክተሩ በቃ እሰራሻለሁ ካለ በኋላ ችላ ሲለኝ ምን ነው ብዬ ጮኩበት። በቃ ምን እንትን በአሁኑ ሰዓት ቢሆን ወዲያው ነው የሚሰሩት። አሁን ዶክተሮች ጣጣ የላቸውም። እኔ ኦፕሬሽን ነው የምገላገለው ከተባለ በኦፕሬሽን ነው። በፊት ግን ምጥ የሚሉት ነገር አላቸው። አምጪ ያ ማማጥ ግን ደግሞ ከባድ ነገር ነው። አንድ የተደራረበ ልጅ እንዴት ነው ተነጥሎ ሊወጣ የሚችለው ሰው ሆድ ውስጥ? ከባድ ነበረ። ብቻ ለሁሉም አትርፎኛል አምላኬ።
ኦፕሬሽኑ ከባድ ነበረ። እኛም አሁን እንደዚህ በአካል ስናየው በጣም እንትኑ ራሱ ከባድ ነው።
ሙሉ ነው ከእምብርት ያሁኗ ትንሽ እኮ ናት፣ ትንሽ ናት። የኔ ግን ከእምብርቴ ጀምሮ የተተረተረ ነው።
የአሁኗ ትንሽ ናት።
አካለ ጎደሎነት ይሰማኛል አሁን ድረስ እና ከባድ ነበረ። እግዚአብሔር ግን ይኸው ሳላሳድጋቸው ልሞት ነው። ለነዛ ነው የማስበው የነበር። በዛን ሰዓት ግን ውስጥ ሆዴ ውስጥ ላለው አላስብም ነበር። ምክንያቱም የማላውቀውን ነገር ወጥቶ ሰው ይሆናል ብዬ አላመንኩም። እኔ ከሞትኩ አብሮ ይሞታል ነው። ግን ላሉት ልጆች በጣም አስብ ነበር። ወይኔ ልጆቼ ምን ነው በቀረብኝ ያሰኝቶኛል።
ምን ነው በቀረብኝ ይላል ብዙ።
አዎ።
ሁለተኛ አልወልድም ምናምን ይላሉ።
ይላሉ። ግን እኔ እንደዛ ብዬ አላውቅም።
ከዛ ይደገማል
ግን በእነሱ ጊዜ ወይኔ ምን ነው በቀረብኝ ኖሮ እንደው ምን ነው ብዬ በጣም ነው ያ እንትን ብዬ ነበረው። ከዛ በኋላ ያው ተወለዱ። እኔም ከማደንዘዣ ሙሉ ማደንዘዣ ነው የተሰጠኝ የነበረው። ከዛ ስነቃ ልጆችሽ፣ እኔ ልጅ የለኝም አልኩት ለዶክተሩ ማረሰው ዴ እኔ ምን የመሳሰሉ ልጆች ወንዶች ልጆች እኮ ወልደሻል ብሎ አምጥቶ ሲያሳዩኝ እኔ ህፃን ልጅ እንደዚህ አይነት መልክ አላየውም። እኔ አይኔ የተጨፈነ
እንዴት ቆንጆ ንብሽ።
እንደ አይናቸው በቃ ቦክ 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 ብሎ ቀያዮች አልሳቃቸውም እንጂ በስመ አብ ጽድት ያሉ ልጆች በቃ። እና ያው ጽድት ያሉ ልጆች ወለድኩኝ። እግዚአብሔር ይመስገን። ይኸው በዚህም አንድ እኔ የማልጠግባቸው ሰጥቶኛል እግዚአብሔር። እና ከዛ በኋላ ካስተዳደጉ ግን በጣም ከባድ ነበር ማሳደጉ ደግሞ።
ምን ይከብዳል እስኪ ማሳደጉ መንታ ልጅ?
መንታ ልጅ ማሳደጉ ማብላቱ ማጠጣቱ አይደለም የሚከብደው፣ ሰው መያዙ።
ሰው መያዙ ማለት ነው።
ማለት የሚያሳድግል ሰው ስራ ሰራተኛ እቤት ለምትውል እናት እንኳን አጋዥ ያስፈልጋታል። እቤት ለምትውለው እንኳን አጋዥ የግድ፣ ያለ አጋዥ አትችልም። መብላት መጠጣት አትችልም። ራሷን መቆጣጠር አትችልም።
ልክ ነሽ።
ለምን ፋታ አይኖርም። አንዱ ሲያለቅስ አንዱ ጋር ስታለቅስ አንዱ በቃ ራሷን ትጥላለች። እና ሰው ነው። እኔ ደግሞ በዛን ሰዓት እነሱ በተወለዱበት ሰዓት ሞልቷል የሀገሬ ሰው፣ የሀገሬ የኢትዮጵያ ሕዝብ ጥሩ ነው፣ ደግ ነው። እንዳሁኑ አሁን ትንሽ ያስቸግራል።
ጥሩ ጥሩ ቤተሰብ ለማግኘት፣ አገልጋይ ለማግኘት።
አዎ፣ ጥሩ ልጆች ለማግኘት ጥሩ ልጆች በጣም ከባድ ነው በአሁኑ ሰዓት። ለምን እኔ ምን እንደሆነ ጸባያችን የቀየረው አላውቅም እንጂ በፊት ደጎች ናቸው። እናት ማለት ከኔ ከእናታቸው የበለጡ የበለጡ ልጆች ናቸው። አሳደጉልኝ፣ እግዚአብሔር ይመስገን። ስራዬ ውዬ ስመጣ ላዳር እንጂ የሚይዛቸው ቀን በቃ እንደውም አንዴ የማይረሳኝ የሰሩት ጥፋት፣ ሁለት ጥፋት አጥፍተዋል፣ አስደንግጠዋል።
እስቲ እንስማው።
እስቲ ካስታወስን እንስማ።
አሁን ያስታውሳ ያስታውሳ አላውቅም። ልብስ እንዳሁኑ ጊዜ እንትን የለም፣ ያኔ ዳይፐር የለም። እንግዲህ ዳይፐር አሁን ላይ ሆነ ያንን የሚያደርግ ሰው የለም። ዳይፐር የለም።
በዳይፐር አላደግንም።
ያኔ ዳይፐር የለም። በቃ ደበላ ጨርቅ ተሰፍቶ አይደሉም፣ አይደሉም።
የዳይፐር ልጆች አይደለንም ቤተሰብ።
ደበላ ጨርቅ ተሰፍ 1 አመት እስከሚሞላቸው ነው ያው እንትን ያሉት እንጂ ከዛ በኋላ ትንሽ አፍ ከጀመሩ በኋላ ፖፖ ይጠይቃሉ። በጣም ጎበዞች ናቸው።
የአሁኑ ልጅ ፖፖ ማይጠይቀው እኮ ስለሚመቸው ነው።
አሁን እስከ 3 አመት እኮ ፖፖ የማይጠቀሙ ልጆች አሉ።
አይለቁም። እኮ ይመቸዋል።
ዝም ብሎ በዳይፐር ላይ በቃ ዝም ብሎ መልቀቅ ነው የዳይፐር ልጆች።
አይ ያሁኑ እንኳን
የኢንዶሚኒ ኢትዮጵስ።
ያኔ ገና እንትን ሽንታቸው ሲመጣ ሲያለቅሱ እናውቃለን። ካካ ሲመጣቸውም እናውቃለን። እናቶች ቶሎ ነው በቃ ፖፖ ላይ ቁጭ ካደረግናቸው ይጠቀማሉ፣ ይነሳሉ፣ አለቀ። እና ልጆቹም ጥሩዎች ናቸው፣ አሳዳጊዎቹም የተባረኩ ናቸው።
እሺ፣ ምንድን ነው አጋጣሚው?
አሁን አጋጣሚ ልብሳቸውን በቃ ተኙ ብላ አስተኝታ ልጅቷ ሞግዚታቸው ማለት ነው ልብስ ታጥባለች። እደጅ ልብስ ስታጥብ ይነሱና ያው ዳዴ በሚሉ ሰዓት የትም አይሄዱም። እንዲህ በር ተዘግቶባቸው ምናምን ስለሆነ እዛው እዛው ይሽከረከራሉ። እግር ካወጡ በኋላ ግን ይገቡና ወደ ጓዳ kitchen ገብተው ስቶቭ አለኮሱም እንጂ በርበሬ፣ ዘይት ድስት ውስጥ ጨምረው ሲያማስሉ ሲያማስሉ ተገኝተዋል። እንዳለ ዘይቱን ድፍት አድርገው እዛ በርበሬ ጨምረው እየተመካከሩ እየተመካከሩ እንዳ ያን እያማሰሉ ምንድን ነው የሚንኳኳው ብላ ስትገባ እንደዛ እያቦኩት ነው በቃ ዘይትና በርበሬ።
ሁለት ሲሆን ግን ሰው እየተመካከሩ
አንድ እሱ። አንድ ጊዜ ደግሞ እንደዚሁ ተኙልኝ ብላ እንደዚሁ ስራ ስትሰራ ይወጡና በጓሮ አትክልት ውስጥ ይደበቃሉ። በቃ እንጠበቅ እንጠበቅ እየተባባላችሁ በተኮላተፋፍ ይደበቁና ስትገባ ከተኙበት ተነስተው የሉም። ስትፈልግ ስትፈልግ ታጣቸዋለች። አሁን ኡ ትላለች ወጥታ፣ ለሁለቱም ልጆች ጠፉብኝ ብላ። ደግሞ እኛ እናስጠነቅቃለን፣ ሌባ እንዳይሰርቅብሽ። ማንም ሰው ይዟቸው ቢሄድ ዝም ብሎ የሚሄዱ ልጆች ናቸው፣ ደጎች ናቸው። በቃ ሰውም ይወዳቸዋል፣ እነሱም ሰው ይወዳሉ። ትወዳላችሁ እናንተም በቃ ተከትሎ መሄድ ነው ማንም ኑ ካላችሁ። እና እነዚህ ልጆች እንዳይሰረቁ አደራ።
አሁንም እነግረዋለሁ፣ ሰው ተከትሎ ነው የሚሄደው።
አዎ፣ አሁንም አለ። በጣም የዋሆች ናቸው።
ማነው ግን የዋህ ከሁለታችን ድሮ?
ኧረ እኔ ሁለታችሁም አንድ ናችሁ።
ያው ነው።
እኔ ምንም የምለያችሁ ነገር የለም። በቃ ኑ ካሏችሁ ሩጣችሁ ነው የምትሄዱት። ማንም ሰው በቃ ለእናንተ ዘመዳችሁ ነው። በቃ ማንም ሰው በቃ ይወዳችኋል። ከዛ ይጠፉባትና እንዲህ በየት በኩል አሾልኮ ወሰዱብኝ ብላ ልጅቷ ኡ ትላለች ወጥታ ከግቢ ውጭ ወጥታ፣ ምን ሆንሽ ስል ልጆች ጠፉኝ፣ ጉድ የለማ ልጆች ጠፉ ተብሎ በሉ በር በር ያዙት፣ በር በሩን ያዙት፣ ሰፈር ሰው በሙሉ ወጥቶ ይፈልጋል። አሁን ሲፈልግ የሆነ ነገር ትዝ አለኝ ነው የምትለው። ምንድነው? አልጋ ስር አላየኋቸውም። አልጋ ስር ገብተው ይሆን እነዚህ ልጆች ትልና አልጋ ስር ልታይ ስትሄድ ልክ የሆነ የለበሰው ሹራብ አንደኛው ብቅ ሲል ሹራቡ ታየዋለች። ስታይ እንደዚህ ብላ ስታይ እነሱ ሲያዩዋት እንዲህ ገብቶ መጣች መጣች ብለው ሲደበቁ ሩጣ እዛ ስትሄድ አትክልት ውስጥ ተገኙ። እንደገና ወታ ብላ ተመልሶ ተገኝተዋል፣ ተገኝተዋል፣ ተገኝተዋል። ይሄ አይረሳም።
ከድሮ Prank በቃ ስራችን ነበር ማለት ነው።
አዎ። እና
አሁን የመጣ ነገር አለ፣ ቤተሰቦች ተንኮል አለ።
አዎ አለ።
ማን ነው ተንኮለኛ ግን? ከሁለታችን መሪ ማን ነው ተንኮለኛ?
እኔ ማን እንደሚመራም አላውቃችሁ።
ዝም ብዬ ሲመስለኝ ግን እሱ ነው ሱራፌል።
እኔ እንጃ፣ እኔ ማንኛችሁ እንደሆነ አላውቅም።
ጠንሳሹ እሱ ነው።
ቤተሰቦችም ሱራፌል ነው ተንኮለኛ ይሉኛል።
እኔ ሱራፌል እንከን አያጣውም። በቃ ደም ካየ አይወድም። እጁ ወይ እግር የሆነ አካሉ የሆነ ከተበሳ ከደማ እሪ ነው። በቃ ደም ካየ የት ልግባ፣ አልጋ ስር ልግባ፣ ምን ነው። አንዴም እግር እንትን አልጋ ነው ያጣበቀህ
ቀርጥፎኝ ነው።
ደጅ ታጣፊ አልጋ እንትን ብላ ጣቱን እዛ ውስጥ ከቶ ቀርጥፎት አልጋ ስር ልግባ ነው ያልከው።
አሞኝ ነዋ።
ጣቱን አሞ አዎ።
ትንሽ ትንሽ ትዝ ይለኛል።
አንዴስ ወድቀህስ የተፈነከትከው እዚህ አካባቢ ተፈንክታል እኮ በቃ። ያው ብስክሌት የገጨህ።
የኔን ግን የምታስታውሸው አለ? ብስክሌት ገጭቶታል።
ብስክሌት ገጭተዋል። ታዲያ ትደብቃላችሁ እኮ፣ ያችም የጣትህም እንትን ስለሆነች ነው ሰው ስላይ አዎ።
እስካሁን ጠቁራለች እኮ ይቺ የመሀል ጣቴ። ይሻት ለየት
አዎ። እንዲህ ቅርጥፍ አድርጎት እና በመስኮት ጥርስ ወልቋል። ያው የልጅነት ጥርስ ስለሆነ በቅሎ እንደበቀለ እንጂ እንዳለ እኮ ከንፈርህን በስቶ የወጣው።
አዎ፣ ቀዥቃዣ ነኝ ማለት ነው።
ስለዚህ ትንሽ መንቀጭቀጭ ነው እንትን እንዴ ስንት ነገር አፍንጫ ውስጥ ከታለህ። ኧረ በስመ አብ የሱራፌል ስፍር ቁጥር የለውም።
የኔን ግን ትዝ ይልሻል?
ያንተ ቶንሲል ነው እንጂ ያንተ የሚያስቸግረኝ ያንተ ቶንሲል ነው።
በተፈጥሮ ነው እንጂ አላስቸግርም ብዙ።
ተው ተው፣ ቶንሲል ይነሳል፣ ምች ይመታል። ቀና ብለህ ፀሐይ ታይ ምች የለም ቱትዬ ምች የለም ብለህ ትሄዳለህ። ምግብ ከበላ አፍ ተጉመጥመጡና ውጣ ምናምን ስትባል ቀና ብለህ ታያለህ። አይ ምች የለም በቃ ብለህ ትሄዳለህ እንጂ አንተ ብዙም ያው ቶንሲሉ ግን ትኩሳት ምናምን አያጣህም።
የህመም ጉዳይ አዎ።
አዎ፣ ያቺ ናት።
ያው ኪሩቤል ደግሞ በራሱ የሚያመጣው ችግር ነው።
ሱራፌል።
አዎ፣ ስለሌላ የለም።
ሳስተካከል ስም።
አዎ። እና ያው እንግዲህ በተረፈ
ምኑ ነው የሚከብደው ግን?
ጥሩ ነው።
አሁን መንታ ማሳደግ ደስ የሚል ጎንም አለው፣ ከባድ ጎንም አለው። ምኑ ነው የሚከብደው? ይከብዳል ሲባል?
ኢኮኖሚው ይከብዳል። ኢኮኖሚው ለምን በአንድ ሰው መንታ ከተወለደ አንድ ሰው አይደለም፣ ቤት የሚሰራ ያስፈልጋል፣ እናንተን ለብቻ የሚይዝ ያስፈልጋል። ልጆችን እናንተም አልፏቸዋል ካሁን በኋላ ያው ልጅ በቃ አንድ ጥርት ያለች
ሁሉም ሰው መውለድ ስለሚፈልግ ነው። አሁን comment ላይ ስናይ መንታ ልጅ ይስጠኝ ሀገር ውስጥ ስንገባ ምና ይላሉ።
አዎ፣ ልጅን አንድ ሰው ለምን ቢያመው የምትከታተለው፣ የጸባዩን በደንብ የምታውቀው፣ ያለውን ነገር ለውጡን የምታየው አንድ ሰው ሌላ ስራ ሳትሰራ የልጅ ብቻ መኖር አለባት። እናት ቤት ካልሆነች፣ እናት ቤት ከሆነች ችግር የለም። በአሁኑ ሰዓት ቤት ሆና መቼም ልጅ ለማሳደግ ይከብዳል። በአሁኑ ሰዓት ደግሞ የግድ እናት ቤት መሆን አለባት። በአንድ በኩል ጥሩ ባሏ ጥሩ ገቢ ካለው ወይ እሷ ጥሩ ገቢ ካላት፣ ሌላ ገቢ ምንጭ ከሌለ መንታ ልጅ መውለድ በጣም ከባድ ነው። እና መውለዱ ጥሩ ነው። እንደዚህ ቁም ነገር ሲደርሱ ደስ ይላል። ግን ማሳደጉ ትንሽ እሱ ነው የሚከብደው።
እንደዚህ ስታየውን ያው ተለፍቶ
ተለፍቶ ነው፣ ብዙ ነገር አለ። ብዙ መስዋዕት ከፍያለሁ። በነገራችን ላይ እኔ አሁን ለመግለጽ አልፈልግም። ያለፈ ነገር ብዙ መስዋዕት፣ አባት የማያውቀው መስዋዕት እናት ትከፍላለች። ፈተናዋ ለእናት ነው። ሞላ ጎደለ ብላ መከራዋን የምታየው ብዙ ነገር አለ። እና መንታ መውለዱ እንዳለ ሆኖ ጥሩ ገቢ ከሌለ መንታ ማሰብ አያስፈልግም። አንዱን በጸጋ ማሳደግ ነው የመጣው።
እግዚአብሔር ስጦታ።
ደግሞ እግዚአብሔር ከሰጠን ያም አራት አምስትም በአንድ የሚወልዱ አሉ አይደል?
ግን Comment ላይ ማዘርዬ ምን እናድርግ መንታ ለመውለድ ይላሉ እና ይሄን እንዴት ታያለሽ?
አይ እኔ ምንም፣ እኔ እግዚአብሔር ነው።
ቴክኒክ አለው?
ኧረ እኔ የማውቀው ነገር እንግዲህ እኔ አሁን መንታ ልውለድ ብዬ አይደለም፣ ወንድ ነው ያልኩት። ወንድ ስል ሁለት ወንድ ሰጥቶኛል።
ግን ብዙ ጊዜ መመኘት ግን ጥሩ ነው።
የምመኘው አዎ፣ የምመኘው ግን በአመቱም ነው ያልኩት እግዚአብሔርን ይኸው አልዋሽም። በአመቱም ይሄ ወንድ ከሆነልኝ በአመቱ ሌላ ወንድ ደግማለሁ በአመቱ ብዬ ነበረ። እንዴ ለምን አመት አመት ትጠብቂያለሽ ብሎ በአንድ ጊዜ እናንተን ሰጠኝ።
ፍላጎት ካለ ይሰጣል ማለት ነው። በቃ ዋናው ከልብ መጠየቅ ነው።
አዎ ዋናው እሱ ነው። አዎ ዋናው እሱ ነው እንጂ እኔ የልቤን መሻት አይቶ ግን ሰጥቶኛል። ሌላ እኔ እንደዚህ ነው እንደዚህ ነው ልል ለማለት ይከብዳል። በእግዚአብሔር ስራ ገብቶ።
እንትን አንድ ጥያቄ መጠየቅ እፈልጋለሁ። እስቲ ከአሁን ካለው ጋር ላነጻጽር ስለፈለግኩ ነው። እና ኪሩቤል ድሮ ልጅ እያለ፣ እኔ ማለት ነው፣ ድሮ ልጅ እያለሁ ምን ያስደስተኝ ነበር? እሱ ደግሞ በልጅነቱ ምን ያስደስተው ነበር?
በልጅነት አዲስ ልብስ ሲገዛ፣ አዲስ ጫማ ሲገዛላችሁ ትደሰታላችሁ። ወይ ደግሞ ከሱቅ የሆነ ብቻ የሆነ ይዤ ስመጣ ለእነሱ የሆነ ነገር በጣም በጉጉት ነው የሚጠብቁት። ስመጣ እጅ እጄን ነው የሚያዩት። እኔም ባዶ እጄን አልመጣም። ግን ወስጄ የሆነ ነገር ልገዛላቸው ስል ምርጫቸው የተለያየ የሆነና መጨረሻ ላይ ግን አንዱ ላይ ነው በቃ አንደኛው ቆርጦ ሱራፌል የመረጠው ላይ ኪሩቤል ይመጣል።
ማን የመረጠው ላይ ነው?
በቃ ሁል ጊዜ።
አሁንም እኮ ነው ግን። አይ፣ አሁንም አይደለም።
ኪሩቤል ይሄን በቃ እኔ የተለየ ነገር ነው የምገዛው።
ይሄ compare ሲደረግ
በቃ የተለየ ነገር ብለን ያው እንሄዳለን። ሲያዞሩኝ ሲያዞሩኝ ውሉና ያው ምርጫውን አንዴ ሱራፌል ከመረጠ
ምን መሰለሽ፣ አሁን ግን ሳስተውል ማለት ነው፣ አብረን አሁን ልንገዛ እንሄዳለን አይደል?
ተመልሶ እሱ
አብረን ልንገዛ በምንሄድ ሰዓት የሆነ ልብስ ያለው እኔ ልቤ እዛኛው ልብስ ላይ አያርፍም፣ 40 ልብስ ላይ ያርፍና አይኔ እሱ እኔ የመረጥኳት መጀመሪያ ላይ አይኑ ያርፋል፣ ብድግ አድርጎብኝ ይሄዳል።
እኔ መረጥኳት እንደዛም ሳይሆን አይ አይደለም።
ትመርጥብኛለህ ግን። እኔ የመረጥኳትን ትመርጥብኛለህ።
ይኸውልሽ ምን እንደሚፈጠር ታውቂያለሽ?
ስፈዝ ትቀድመኛለህ።
እኔ እንትን ነኝ፣ focused የሆነ አንድ ነገር ካየው ያቺን ነገር ነው የምገዛት። ኪሩቤል ደግሞ ሶስት ነገር ያይና ለመወሰን ግራ ይጋባል። ከዛ መጨረሻ ላይ የሚወስነው ጥሩ ነገር ላይ አይደለም ብዙ ጊዜ። እኔ ደግሞ አንድ ያየዋትን ወስናለሁ።
አቺ quality ናት ትላለህ።
ቢደብረኝም ምንም ቢለኝም እቀበለዋለሁ። ኪሩቤል ወይኔ ያኛውን ብወስድስ ብሎ ይቆጫል። ገባሽ? እና እኔ ብዙ ጊዜ እመርጣለሁ በቃ ቀደም። ከዛ ግን አብዛኛው ጊዜ የኔ አንድ አይነት ልብስም ልንገዛ ሄደን እኔ የሚመርጠው ነው አንድ አይነት የምንገዛው።
እኮ የተለያየ በጫማም ጫማም የተለያየ ካላችሁ በኋላ ከዛ በኋላ አዎ ከዛ በኋላ በቃ አንዱን ተገዝቶ አንድ አይነት ይመጣል።
አይለቅም። የልጅነት ነገር አያችሁ?
ከዛ አንድ አይነት ከተገዝቶ ከመጣ በኋላ ደግሞ ቤት የምታስቸግሩት ነገር አለ። ወይ አንዱ ቁልፍ ይበጥሳል። ደህና አሁን ቶሎ ለመልበስ ጫማ ደግሞ ማሰሪያ ወይ አንዱ ማሰሪያ ይጠፋል፣ የአንደኛው ማሰሪያ ያለውን ቀይሮ ማድረግ።
እየተወሳሰድን።
ያው እየተወሳሰዳችሁ ከዛ ከውስጡ ስም መጻፍ ጀመርኩኝ። በጫማው ውስጥ በሚስጥር ስም እጽፋለሁ። ልብሳችሁ ላይ ደግሞ ዩኒፎርምም ይሆን ምን እጠልፍበታለሁ። ኪሩቤል ሱ ብዬ S
ዩኒፎርም ነች ኮሌታ ላይ S እና K ብላ ጽፈሽ ነበር።
አዎ እጽፋለሁኝ። ሱሪም ላይ እንደዛ።
አስተማሪዎችን በሱ ነበር እኮ የሚለዩን በዚህ በሷ።
አዎ ለምን ቤት ስለሚጣሉ ይሄ የኔ ነው ይጓተታሉ። ይሄ የኔ ነው የኔን አትልበስ የኔን አትልበስ ይባባላሉ። ስለዚህ ያው በዚህ በዚህ ትዝታ አለ።
ኪሩቤል ያው ብዙ ጊዜ እኔ የመረጥኩት ነገር አሪፍ ስለሚሆን
ትዝታ።
ኧረ እባክህ።
የኔ ነው ብሎ ይለኛል።
አይ አይደለም፣ እሷ እቃ ማጥፋት ላይ ማን ነበረ ጎበዝ? በጣም የሚያጠፋ ማን ነበረ? እቃ ማጥፋት መስበር ምናምን ላይ።
አይ ሁለታችሁም ትሰብራላችሁ መስበርስ።
ግን በጣም የሚሰብረው ማን ነው? ማበላሸት።
እቃ ምንም አስቤዛ ነው በየወሩ። ሲኒ አስቤዛ ነው። ብርጭቆ የሻይ ብርጭቆ አስቤዛ ነው። በቃ ሱራፌል ነው አብዛኛውን ጊዜ በካልቾ ማለት
አሁንም እኮ ነው።
ሲሄድ ወደ ላይ ወደ ሰማይ ነው እያየ የሚሄደው እና ፊቱ እቃ ካለ አለ አይልም፣ ጥርግ አድርጎት ነው የሚሄደው።
አሁንም
እንደ ኳስ ፏ አድርጎት ከሽከሽ ከሽከሽ አድርጎት ይሄዳል።
ግራ እግሩ በተለይ አይሰራም። ስሚ፣ በግራ እግሩ በኩል ምንም ነገር እንዳታስቀምጪ። ግራ እግሩ አይ አይን የለውም፣ ጥርግ አድርጎት ነው የሚሄደው።
ያለን በግራ እግር ላይ እግሬ ላይ ተቀምጦብኝ ነበር። ለዛ ነው አሁን እንትን ማለት ነው።
ያው
ዩና ኤሚ ካያችሁት እንግዲህ ባለፈው ዕለት የካሜራውን light በካልቾ በግራ እግሩ።
ይሄ ክብደት ይሄ ክብደት እዚህ ላይ ነበር የነበረው።
ይሄን እንዳታስገባው ቆረጥ።
ለምን? ኧረ አያስፈልግም፣ ያስገባዋል።
በቃ ጥርግ አድርጎ ነው የሚሄደው። በቃ ፊት ለፊት ካገኘ አያየውም፣ ወደ ላይ ነው የሚያየው እሱ በቃ መሄዱን ነው እንጂ ይሄ ቃል
ስለዚህ በቃ የልጅነት ባህሪያችን አሁንም አለ ማለት ነው።
አሁንም አለ። አሁንም በካልቾ ይላል። አሁንም በካልቾ ይላል። አሁንም ምርጫ ላይ ልብ ያንገራግራል። አሁንም ድሮም ምርጫ ላይ ልብ ያንገራግራል። ተመሳሳይ ነገር።
እኔ ንስር አሞራ ነኝ። Focus ካረኩኝ ብድግ ነው ማድረግ።
እኔ ደግሞ ስራመድ በጣም አስተውዬ ነው የምራመደው። ቤተሰቦቻችን እንግዲህ በጣም ደስ የሚል ቪዲዮ ነበረ። እንግዲህ ማዘርንም በአንዳንድ ጥያቄ የጠይቃችኋት ስለነበረ comment section ላይ ለዛም ነው አሁን እነዚህ ጥያቄዎች የጠየቅነው። በጣም ደስ የሚል ነበረ።
በቃ እኔም አመሰግናለሁ። እግዚአብሔር ይስጣችሁ።
አዎ እንደ ታሪክም የሚቀመጥልን ነገር።
ቀይ አብርቷል። ይሄ ነገር ይሰራል።
አዎ ይሰራል። አዎ ግን ቻርጅ ላይ ነው። እንደ ታሪክም የሚቀመጥልን ነገር ስለሆነ ለዛም ነው አብረን እየሰራን ያለ ነው። ነገ ላይ ለልጆቻችን ስናሳይ ለራሳችንም ለማየት በጣም ደስ የሚል ነገር memory ስለሆነ ነው። ስለዚህ comment section ላይ የምትጠይቋት ጥያቄ ካለ በሚቀጥለው እንግዲህ ይዘንላችሁ እንቀርባለን።
አዎ ጠይቁኝ፣ እመልሳለሁ። ችግር የለም።
አዎ እንግዲህ ማዘር ሱራፌልና እኔን አልለቃችሁም ብላለች። እስቲ የሚሆነውን ነገር አብረን እናያለን በሚቀጥለው።
ምን ያርጉ? ምን ያርጉ?
Share፣ like፣ tap tap tap።
እሺ Tap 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 አድርጉ።
Tap አድርጉ።
Tap tap አድርጉ።
አዎ።
እንዳትረሱ ቤተሰቦች፣ በጣም ነው የምንወዳችሁ።
እንዳትረሱ ቤተሰቦች።
ቀጣይ እንግዲህ በሚገርም ቪዲዮ እንገናኛለን። ቻው።
Bye bye። እናመሰግናለን።